ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬ አርብ በፈረንጆቹ ዘመን አቆጣጠር February 4 ነው 2022፣ በኢትዮጵያ
የካቲት 27።
መድኃኔዓለም ነው። ለክርስትና እምነት ተከታዮች ሁል ጊዜ ልናስታውስ ነው።
Of course.
ባለፈው የቅዱስ ዑራኤል ዕለት ነው ገብተን የነበረው።
ጥር 27
ዛሬ ከ5 ቀን በኋላ መጣን ማለት ነው። ባለፉት 5 ቀናት አዳዲስ የተከሰቱ ካለፈውም የተንከባለሉ የዝውውር ጉዳዮች አሉ። እሸቴንም ጨምረናል ዛሬ። እሸቴ መካከል አያ እሸቴ።
አያ እሸቴ።
እሱ ቢገኝ ኖሮ ብላቸው።
ባለፈው ብለን ነበር። እሸቴ የሚገኝ በተለይ በዲፕሎማቶቹ በዲፕሎማቶቹ ሹመት።
በሹመቶቹ።
በነገራችን ላይ እንኳን መጣ ኤልያስ። Of course መደበኛ ነው። ጨርቆስ ነው ቂርቆስ?
ልዑለ ቂርቆስ።
ልዑለ ቂርቆስ። Yeah፣ እንዴት አየኸው እሸቴ? በነገራችን ላይ ባለፈው ስላልነበርክ ዛሬ
ቪዲዮዎቹ ላይ ሰምቼዋለሁ። እኔ በጥሩ ጎኑ ነው ያየሁት።
አንተ በጥሩ መልኩ ነው የተመለከትከው። ለምን?
አብዛኞቹ ባለሙያ ናቸው። Almost ግማሽ በግማሽ ነው መሰለኝ።
ታውቃቸዋለህ?
አዎ፣ በማውቃቸው አብረን የሰራን ከትንሽ ጀምሮ እሱ ምናምን ሰዎች ናቸው።
ጀምሮ
አንዳንዶች ደግሞ በመስኩ ሁለትም ምናምን መጽሐፍ የጻፉ ጥሩ contribution ያላቸው ሰዎች ናቸው።
But የነ ሽታዬ ምን አለ ለምሳሌ የነ ባጫ ደበሌን፣ ኢብራሂም ሀሰን እንዴት ተመለከትከው?
ያው እንግዲህ የድሮ ስርዓት አልቀረም፣ እርሾ አለው። የተሻለ ደግሞ አዲስ በማምጣት ለማመጣጠን የተሞከረበት አይነት ነገር ነው ያየሁት።
የተሞከረበት ሁኔታ Yeah፣ ይሄ ኮታ አለ። ኮታ እኛ እንግዲህ አንዳንዴ በሩቅ በስማ በለው ነው የምናውቀው። ኮታ ከብአዴን የተወሰነ፣ I mean ድሮ ማለት ነው፣ ከህወሀት የተወሰነ፣ ከደቡብ ህዝቦች የተወሰነ፣ እሱ አይነት ነገር አለው የአሁኑ
በደንብ ይኖረዋል።
በደንብ አለ።
ምክንያቱም አሁንም እኮ ቢሆን የአማራ ብልጽግና አለ፣ የኦሮሚያ የደቡብ ስለዚህ ያን የማመጣጠን ጉዳይ አለ።
ብልጽግና አለ፣ የሶማሌ ብልጽግና አለ።
ከዛ ውስጥ ማን የተሻለ ለዚህ ቦታ ይቀርባል የሚለውን መርጦ ማውጣት ነው እንጂ እንደዚህ አይነት የማመጣጠን ጉዳይ አለ።
Okay፣ ከጦርነቱ በኋላ በተለይ በጣም የዲፕሎማሲያችን ድክመት በጣም ገኖ የታየበት የወጣበት ጊዜ ነው እና ከእሱ አንጻር አሁን የተሾሙት ሰዎች ይህ ችግር ባለፈው የታየውን ችግር ይቀርፉታል ብለህ ታስባለህ? አሁን በቀጣዮቹ?
አላስብም።
እንደሱ አታስብም?
ምክንያቱም ይሄ በግለሰብ ጥረት ብቻ የሚቀየር አይደለም።
የተቋማዊ ነው።
የተቋም፣ የሀገር፣ የስርዓት ነው። የገጠሙን ጉዳዮች እንደ ሀገር በጣም ፈታኝ የሆኑ፣ መንግስት ራሱ በራሱ አቅም እንኳ መታገል አቅቶት ዲያስፖራውን ሁሉንም ሰው ዘመቻ የጠራበት ነው እና በ5፣ በ15፣ በ20 አምባሳደር የሚፈታ ችግር አይደለም። ምክንያቱም እነዚህ ነገሮች ለ3 ዓመት እየተንከባለሉ አንዱ ችግር አንዱ ችግር እየወለደው ተጠራቅሞ የመጡ ናቸው። ይሄ ማምጣት፣ የተሻሉ ሰዎች ማምጣት፣ ሙያውን የሚያውቁ ሰዎች ማምጣት አንድ ትልቅ ነገር ነው። ሰውን አስተባብሮ የተሻለ ውጤት ሊያመጡ ይችላሉ። ከዛ በላይ ግን ወሳኝ የሚሆነው መንግስት እንደ መንግስት የሚሰራውን ስራ ማወቅ መቻል አለበት። መንግስት እንደ መንግስት የሚናገረው መቼ፣ ለማን፣ እንዴት የሚለውን መምረጥ መቻል አለበት። አሁን አይተሃል፣ ጀነራል አበባው ሲናገሩ መቀሌም ሀገራችን ነው፣ መግባት እንችላለን አሉ።
Anytime.
ብልጽግና ደግሞ ሰነድ አወጥቶ በአሁኑ ሰዓት መቀሌ ብንገባ ችግር ስለሚሆን መቀሌ መግባቱን ብናቆም ይላል። Official document ነው። እንደገና ደግሞ ሌላኛው ደግሞ የዘመቻ መምሪያ ጀነራል ይነሱና አሁን በዚህ 15 ቀን ውስጥ እንገባለን ይለዋል። እንዲህ አይነት ነገሮች ሰውን confused ያደርጉታል። International community ውም እንደዛ። ይሄ ማለት ምንድን ነው? ጀነራሉ ሲናገሩ ጦርነቱ ይቀጥላል ነው የሚለው።
ልክ ነው።
ሰነዱ ሲናገር ጦርነቱ አስፈላጊ አይደለም፣ እሱን አቁመን መደራደር ይሻላል እና የትኛውን ነው የምትወስደው ነው እና confusion ኑ ብዙ ነው።
ኤልያስ ልክ ነህ ኤልያስ፣ maybe የምትጨምረው በዚህ አጋጣሚ?
እኔ ግን የተለየ ነገር ነው ያለኝ። ለጀነራል አበባው ይሄን ነገር ያመጡት እንደ ፖሊሲ ከ document ኡ ጋር በተነጻጸር የተናገሩት ሳይሆን አብዛኛው የህብረተሰብ ክፍል ትግራይ መገባት አለበት እና ለምንድነው መከላከያ የማይገባው ለሚል የተሰጠ ጥያቄ ነው። ትግራይም ሀገራችን ነው፣ በቃ መከላከያ ነው፣ ልንገባ እንችላለን ቢያስፈልግ ነው። የመጀመሪያውም ውሳኔው ይሄ ማለት ትግራይ አንገባም ማለት አይደለም የሚል ነገር ነበር የቀረበው። የፖሊሲው ጋራ ከዚህ ከወታደራዊ መልስ ጋራ ይነጻጸራል ብዬ እኔ በግሌ አላስብም።
የመጀመሪያው መግለጫ እኮ ትግራይ አንገባም ነው።
አንገባም።
አንገባም ማለት አናጠቃም ማለት አይደለም ነው እንጂ አንገባም ነው።
አይደለም አንገባም።
ብንገባ ይህን አጋጣሚ የተጎዱ፣ መድፈር፣ መውደም የደረሰባቸው አካላት ስላሉ እነዚያ ያን አይነት እርምጃ ሊወስዱ ስለሚችሉ አሁን መግባቱ ውጤታማ አይደለም በሚል አንገባም አንገባም ፖሊሲ ነው።
አንገባም ጀነራሉ ማለት አይደለም።
ግን አንገባም ማለት እርምጃ አንወስድም ማለት ያም ግልጽ ያልሆነው አንዱ የፖሊሲ ችግር እሱ ነው።
አሁን
መሪዎች ሲናገሩ ምንድን ነው specifically መናገር የፈለጉት ብለህ የምትረዳው ከዛ ውስጥ ነው። ጀነራሉ ምናልባት የተናገሩት ህዝብ ለምን አይገባም እያለ ግፊት ስለመጣ በተለየ መልኩ የህዝብን ጥያቄ ተቀብለናል፣ የህዝብን ጥያቄ የእኛም ጥያቄ ነው ወደሚል ለመግፋት የተሞከረ ነው እንጂ በትክክል መንግስት አሁን ትግራይ ውስጥ እንደገና ሁለተኛ ኦፕሬሽን አድርጎ ይገባል ወይ?
እሱ ሌላ ጥያቄ ነው። ጀነራሉ እኮ እንዲያውም ክብደት የሚሰጥ የሚመስለው የወታደራዊ ክንፍ መልስ ገዢ ሀሳብ ይመስለኛል። ጀነራል አበባው ሲናገሩ ለምሳሌ anytime መግባት እንችላለን ብንፈልግ ነው። ብንፈልግ የሚያግደን ነገር የለም ነው።
ይህ እኮ ህዝቡም እኮ የሚያነሳው ያለመፈለግ ጉዳይ ነው፣ የፖለቲካ ውሳኔ ነው። Politically መግባት አልተፈለገም። መጀመሪያ ገብተን የደረሰ ጉዳት ስላለ አሁን ብንገባ ወያኔና TPLF፣ TPLF እና ህዝብ፣ የትግራይ ህዝብ እስካልተነጠለ ድረስ የሚደረገውም ጥቃት ህዝቡንም አብሮ ይጎዳል። ዝም ብለን ብንገባም ሰራዊቱ ይጎዳል። ከመጀመሪያው ልምድ በመውሰድ ይሄ ጊዜ እስከሚጠራ ድረስ አንገባም ነው። ይሄ የፖለቲካ ውሳኔ ነው።
Of course
ዞሮ ዞሮ
ስለዚህ army ውን የሚመራው ደግሞ ፖለቲካው ነው።
የፖለቲካ እኮ
ልክ ነው። በህገ መንግስቱም ዞሮ ዞሮ military ው ተጠሪነቱ
Army ው ተጠሪነቱ ለፖለቲካው ነው።
አይ አሁን እኮ ጉዳዩ ምን መሰለህ፣ የጀነራል አበባው መልስ ለአንድ ተራ ጋዜጠኛው ላቀረበው አንድ ተራ ጥያቄ የቀረበ መልስ ነው። Simply ትግራይም ልንገባ እንችላለን የእኛ ክልል ነው እንጂ ያሉት ከዛ ጋር directly የሚጣረስ ነገር ሆኖ የተናገሩት ነገር አይደለም። የመጀመሪያው ነገር ይሄ ነው።
ዞሮ ዞሮ
ዞሮ ዞሮ እኮ point ኡ ሲመጣ የሚነገሩ ነገሮች፣ በመንግስት ባለስልጣናት ደረጃ የሚነገሩ ነገሮች ግልጽነት ሊኖራቸው ይገባል።
ይገባል ነው እያለ ያለው።
ሰውን confuse በሚያደርግ መልኩ መነገር የለበትም ነው።
እኔ ቆይ የጀነራል አበባው ወደ መድረክ
ጀነራል አበባው እንደ አንድ ኃላፊ ሀሳባቸውን ሊገልጹ ይችላሉ። ጀነራል ባጫም እኮ ከዛ በፊት እንደዛ ብለዋል። ስም መጥራቱ ይሄ ምናምን አይሆንም እንጂ እንገባለን ብለዋል።
ብሏል።
ጀነራል ባጫ እንገባለን፣ ማንም ይከለክለን የለም፣ ሀገራችን ነው፣ መደምደሚያው የዘመቻው መቀሌ ነው ካሉ በኋላ ነው ብልጽግና official document አወጥቶ በዚህ በኋላ ወደ መቀሌ መግባት ፖለቲካ ላይ አዋጪ ስላልሆነ ለጊዜው መግባት አያስፈልግም፣ ባለንበት ሆነን መከላከያው ጊዜ ወስዶ politically ያሉ መፍትሄዎችን መፈለግ አለብን።
ሌላም እኮ ችግር አለ።
ስለዚህ አገሪቱ የሚመራው ፓርቲው ነው እንጂ ወታደሩ አይደለም።
ይኸውልህ አሁን እኮ ምን መሰለህ፣ of course it is obvious። ይኸውልህ ቆይ for that matter አቶ ዶክተር አብይ አህመድ እኮ የጦር ኃይሎች ጠቅላይ አዛዥ ናቸው፣ የብልጽግና ሊቀመንበር ናቸው፣ የኢትዮጵያ ጠቅላይ ሚኒስቴር ናቸው።
ወታደራዊ መንግስት አይደለም።
ምንም እንትን አይደለም። ዞሮ ዞሮ በቃ የፓርቲው አቋም በሳቸው በኩል ይሄዳል። መከላከያ ሚኒስቴርም የሚኒስትሮች ምክር ቤት አባል ነው። ከዛ በ ministry በኩል የሚደርሰው ነገር አለ። እኔ እንዲያውም ከዚህም ባሻገር የተለያዩ በጎንዮሽ ሲሰጡ የነበሩ አስተያየቶች አሉ። ለምሳሌ አንዳንድ ለህዝብ ግልጽ ሆኖ መቅረብ የሌለባቸው reason ኦች አሉ። አሁን የ intelligence reason አለ። ሬሳ ያጉዞ ነበር። ከዛ በኋላ በደህንነት የተገኘ መረጃ በ mass grave ነገር አለ በማለት ሬሳውን ወደ ሌላ ፖለቲካዊ ጥቅም ለመያዝ፣ ጥቅም ለማግኘት፣ ፖለቲካዊ በላይነት የዓለም አቀፍ ህብረተሰቡን ለማዛባት መረጃ ያስኬድ ከሆነ መንግስት ይሄን ይላል። ይሄንን reason ግን disclose ማድረግ አለበት ወይ ማድረግ የለበትም? የመጀመሪያው ነገር ይሄ ነው። በሁለተኛ ደረጃም ደግሞ ብልጽግና ይህንን ወስኖ አንገባም ካለ በኋላ anger አለ። በተለይ በአማራ ክልል አለ anger። ወሎ ከተለቀቀ በኋላ ደሴና ኮምቦልቻ ከተያዙ በኋላ ይወጡ የነበሩ እጅግ በጣም ዘግናኝ መረጃዎች first hand primary source ኦቹ ሲወጡ በህዝቡ ላይ የወጣው ነገር አለ። ይሄ ብቻ አይደለም። ብርጋዴር ጀነራል ካሳዬ ጨመዳ ሁሉ በዚህ ጉዳይ ላይ interview ሲሰጡ ነበር። የቆሰለ ሰራዊት ነው፣ በጣም የተጎዳ ነው፣ በቃ ወገንተኝነት አለው፣ ቢገባ ብዙ ነገር አለ። አሁን ፋኖ ሊጠፋ የሚችለው ነገር ወደ በለጠ ነገር ነው የሚሄደው የሚል ነገር አለ።
ወደ በቀል ማጥፋት ሊሄድ ይችላል ነው።
ወደ ኃይለኛ በቀል ይሄዳል። ቀላል ነገር አይደለም። አሁን ይሄ እንዲያውም እንዴት ሆኖ ሊሄድ ይችላልም አንድ ሌላ ነገር ነው። ሊያረጋጉ የወጡት ጀነራሉ ሲወጡ ያለበት ነው። Yes ጀነራሉ መስጠት ነበረባቸው ወይ? ይሄን መረጃ መስጠት አልነበረባቸው።
ዞሮ ዞሮ ዋናው ነጥብ እሱ ነው። የሸት ያነሳው ከዲፕሎማሲ ነው ወደዚህ የገባ ነው። ዞሮ ዞሮ
ከዲፕሎማሲው ስንነሳ ምንድን ነው አሁን ፈረንጆች ይሰማሉ።
ያ
አንተ በደንብ ታውቀዋለህ ከኛ በላይ፣ ሚዲያ monitor ያደርጋሉ። ምንድን ነው የሚደረገው? ማን ነው ምንድን ነው የተናገረው? አማርኛ አስተርጓሚ ሁሉ አላቸው፣ analyst አላቸው።
አቅጣጫው አላቸው በደንብ አታሼ አላቸው።
ስለዚህ ምን ማለት ነው የሚለውን ያውቃሉ። ይሄን record አድርገው ሲገጣጥሙት ምንድን ነው የሚሰማቸው? እንኳን እነሱ እኛም የምናወራው ማለት ነው። ይሄ መንግስት ወጥ የሆነ አቋም የሌለው፣ አንደኛው ዛሬ የሚናገረው ነገ የሚያፈርሰው፣ ስለዚህ focused አይደለም።
ዝብርቅርቅ ያለ ነው።
የትኛውን ነው የሚወስዱት? ለመደገፍም ለመቃወምም እኮ ግልጽ አቋም ያስፈልጋል።
አስቸጋሪ ነው። ትክክል
እና እንደዚህ አይነት ነገር መጥቷል። ይሄን አሁን የተሾሙ 10ና 15 አምባሳደሮች ብቻ ሊቀይሩት አይችሉም።
ትክክል። አይችሉም ነው that is the argument።
የተሻለ ሊያደርጉ ይችላሉ። ዋናው ነገር ግን መንግስት እንደ መንግስት የ communication policy አውጥቶ መቼ፣ ለማን፣ እንዴት መናገር፣ ሚዲያ መምረጥ ያስፈልጋል።
ክፍተት አለበት በጣም። ኤልያስም ተናገረ ባለፈው።
እንዴት መናገር አለበት የሚለውን ራሱ መንግስት በተለየ መልኩ ከዚህ ካለፉት 3 ዓመት የተማርነው ነገር ስላለ አሁን እኮ ይኸውልህ የደረስንበት ደረጃ ሰው የወያኔን ፕሮፓጋንዳ የመቀበልና የመንግስትን ዜና ያለማመን ደረጃ ላይ ደረሰ። ይሄን ደግሞ ጠቅላይ ሚኒስትሩ ራሳቸውን በአንደበታቸው ተናግረዋል። የተቃዋሚዎችን የወራሪ ውሸት ይሰማል፣ የእኛ እውነት አይደመጥም። ይሄ ምን ማለት ነው? ሰው መቀበል አልቻለም። ሰው መቀበል አልቻለም። የሚገዛው ሀሳብ የለም።
አንደኛ የሚገዛው ሀሳብ የለም። ሁለተኛ ሰውን እንዲገዛውም ጥሩ narrative፣ የተቀናጀ Believable የሆነ ታሪክም ራሱ ማቅረብ አልቻሉም።
አይደለም። Coherent
የተበታተነ ነው። አንድ ቀን አንድ ነገር፣ ሌላ ቀን ሌላ ነገር ይናገራሉ። ችግር ፈጠረ። I think ብዙ ቆየንበት።
ግን አንድ የመጨረሻ ነገር አለ።
ኤልያስ ካሰብነው በላይ ቆየንበት።
አንድ የመጨረሻ ነገር ግን እስካሁን ድረስ በዲፕሎማቶቻችን ላይ እንግዲህ እንደምትላቸው የሰዎቹን የውጭ ጉዳይ ተሞክሯቸው፣ የትምህርት ዝግጅት experience ኣቸው count የሚያደርግ ከሆነ እኔ individuals ናቸው ለውጥ ሊያመጡ የሚችሉት ብዬ አስባለሁ። አሁን ለምሳሌ ፈረንሳይ ሀገር ከተወሰኑ ችግሮች ውጭ አምባሳደር ሄኖክ ተፈራ competent ነው። ፈረንሳይኛም እንግሊዝኛም ጥሩ መናገሩ፣ የህግም ተማሪ መሆኑ፣ ውጭ ጉዳይም ነገር መስራቱ እየቀረበ በጣም ከተወሰነ ለምሳሌ የእሱ personal weakness አድርጌ የማስበው አሁን ከአሉላ ሰለሞን ጋር የመቅረብ ሁኔታ አንዳንድ ቦታ ላይ አገሩ የሚፈልገው አምባሳደር፣ አሁን ለምሳሌ ዶክተር ስለሺ በቀለ የምር አሜሪካን ሀገር ተመድበው ከሆነ በተለይ ትልልቅ ሀገሮች ላይ የሚኖረው አምባሳደር ተደማጭነት፣ የግል እውቀቱ፣ ንባቡ፣ ተሞክሮ፣ ልምዱ በግል እንኳን ብዙ ሊሰራው የሚችላቸው ነገሮች አሉ። እኔ እንዲያውም ከፖሊሲውን ባሻገር individual weakness ኡ ከፍተኛ ችግር ፈጥሯል የሚል እምነት ነው ያለኝ በግሌ
ዞሮ ዞሮ እኮ ተመሳሳይ ገጽ ባህሪ ናቸዋል።
እሱ ተመሳሳይ ነገር ነው የሚናገሩት።
ዞሮ ዞሮ ማን ነው የፈረንሳይ ያለው አምባሳደር ሄኖክ እንዳልከው ጥሩ perform አድርጓል በተለይ ክርክሮች ላይ። ግን ultimately የሀገሪቱን ግን አጠቃላይ overall image በተለይ በምዕራባውያን ዘንድ ቀየረው ወይ? I don't think so፣ አልቀየረውም።
No, ምንም ምንም ምንም
ከዛ አንጻር በደንብ
የአንድ ሰው የ one man
ምንም።
አልተሰራም ለማለት ነው።
crusade
ሰዓታችን በጣም ውስን ስለሆነ ሌሎች ሁለት ሶስት አጀንዳዎች አሉን። ወደ አዳነች አቤቤ እንግባ መሰለኝ አይደለም?
Okay።
ትላንትና ነው ዛሬ፣ ትላንትና መሰለኝ ሸራተን ሆቴል ስብሰባ ነበረ። እኛ ተገኘን፣ እነሱ ግን ቀጥረውን ጠፍተዋል ብላ ምስል እነሱ የአዲስ አበባ እንትን ባለስልጣናት ያስተዳድሩ እሷን ጨምሮ ቁጭ ብለው ዣንጥራር ምናምን የሚባል ሰውዬው አይደል?
ምክትል
ምክትሉ እነሱ ያሉበት ለቃ ነበረ። እንዴት ተመለከትከው ኤልያስ? ከአንተን ጀምር።
እኔ አስደንግጦኛል።
አክርኸዋል አንተ በጣም።
የማክረርን ጉዳይ ሳይሆን ያስደነገጠኝ ነገር ምንድን ነው? በቀጥታ የኢትዮጵያን ፖለቲካዊ ቅራኔ በብቃት ማየት እንደማይችል ብልጽግና፣ በተለይ የኦሮሚያ ብልጽግና አቅም ማጣት፣ በጣም very myopic መሆን የተገለጸበት ነው። በመጀመሪያ ደረጃ እነዚህ ቅዱሳን አባቶች፣ የሃይማኖት አባቶች መከበር አለባቸው። መንግስትና ሃይማኖት ያው ብዙ አንስተነዋል፣ የተለያየ ነገር ነው። ቅዱስ ሲኖዶስ ጽሕፈት ቤት ለመምጣት ቀጠሮ ቤተ ክህነት ከያዙ በኋላ ሼራተን እነዚህ ሰዎች ለ briefing የሚጠሩ journalist ኦች ወይ ለ briefing የሚጠሩ ለወርክሾፕ የተጠሩ ሰዎች አይደሉም። ይሄ ጉዳይ office ዋ at least
I mean እዛ office ዋ ቢሆን ይሻል ነበር። እንደውም እኮ አንደኛው አዲስ አበባ መስተዳደር because በተወሰነ መልኩ legally ለነሱ ተጠሪነት የለባትም አይደለም። አዳነች አቤቤ ወይ አዲስ አበባ ከንቲባ ለሲኖዶሱ ከህግ አንጻር ተጠሪነት የለውም።
No, ተጠሪነት አይደለም።
ተጠሪነቷ ለምክር ቤቱ ነው፣
ይኸውልህ
ለምክር ቤቱ ነው።
ለአዲስ አበባ ምክር ቤት ነው።
ለአዲስ አበባ ምክር ቤት ነው። ችግሩ እኮ ምን መሰለህ?
ስለዚህ ማለት political game መጫወት ይችላሉ። ድምፅ አለ። ቤተክርስቲያኒቷ በተለይ አዲስ አበባ ውስጥ ከ50% በላይ ህዝቡ ኦርቶዶክስ ነው ተከታይ ነው። ሲኖዶሱ ምናልባት ነው እኛ ድምፃችንን አንሰጥም፣ voters እንቀሰቀሳለን ብለው ሊያስፈራሩ ይችላሉ። እነሱም ያን calculate አድርገው ቢሄዱ ያዋጣት ነበረ ከፖለቲካ አንጻር። ግን ከህግ አንጻር ግን I think ኤልያስ I don't see።
አይ no፣ አሁን እኮ ከህግ ጉዳይ ጋር ምናምን አይደለም።
እሺ።
በመጀመሪያ ደረጃ በመስቀል አደባባይ ይሄ በሃይማኖት ምክንያት ግጭት ሊያመጡ ይችላሉ ተብሎ በሚፈሩ ጉዳዮች ላይ መንግስት ከምንጊዜውም የበለጠ ከሃይማኖት አባቶች ጋርና ከቤተክርስቲያን ጋር ከእምነት ተቋማት ጋር ተቀራርቦ ተናቦ መስራት መቻል አለበት። በዚህ ጉዳይ ላይ ጥሪውን ተቀብላ ቀጠሮ ተይዛ የተሰጠው የመጀመሪያ ፓትርያርኩ ስለታመሙ ቀጠሮ ተሰረዘ ተባለ። አዳነች አቤቤ ወደ ጅጅጋ ሄዱ።
መጀመሪያው ልክ ነው። ሄደች።
ከዛ በኋላ መጡ። ጎንደር አካባቢ ለጥምቀት ሄዱ። ተቃውሞ ነበር። በኋላ ከመጡ በኋላ ለእኔ የንቀት እንዲያውም በቃ በጣም ጮርቃ የሆነ ፖለቲካዊ really በጣም ጮርቃ የሆነ አስተሳሰብ ነው። እነዚህን አባቶች በማክበር ትከብርበታለች እንጂ በማክበር የህዝብ ድጋፍ ታገኛለች እንጂ በዚህ ደረጃ ላይ ልታደርግ የሚገባት ነገር አልነበረም።
ግን ኤልያስ ሲኖዶሱ ራሱ እንዲናቅ ሆነ አቀራረቡ ማለት እንችላለን። አንዳንድ ሰዎች እሱን ነው እርስ በርሱ ተከፋፍለዋል።
Yes, normally አሁን እኮ ምን መሰለህ፣ ቤተክርስቲያን ያላትን አቅም ሙሉ በሙሉ ተጠቅማለች ወይ? አልተጠቀመችም።
ግን ከዛ በፊት እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ በመንግስት የፕሮቶኮል መዋቅር ውስጥ እኮ እንግዲህ የሀገሪቱ የመጀመሪያ protocol wise ከፍተኛ የሚቀመጠው የሀገሪቱ ርዕሰ ብሔር ነው፣ ፕሬዚደንቱ ማለት ነው። ከዛ ቀጥሎ ጠቅላይ ሚኒስትሩ ወይ ሶስተኛ ደግሞ አፈ ጉባኤ የህዝብ ተወካዮች ምክር ቤት፣ ከዛ አራተኛ የሀገሪቱ የኦርቶዶክስ ቤተክርስቲያን ጳጳስ ነው የሚቀርቡት።
ምክር ቤት
እና protocol wise ም የአዲስ አበባ መስተዳድር አይደለም፣ ሚኒስትሮች ራሱ ከዛ አካባቢ የሚደርሱ አይደሉም። ለምሳሌ አንድ ሚኒስትር X ተነስቶ የኔ ቢሮ ናና እንወያይ ሊል አይችልም። Protocol wise ትንሹ ትልቁን ሊጠራው ሊጋብዘው
ግን እኮ ኤልያስ የዛሬ ዓመት አካባቢ ነው አንድ እኔ እናንተ ራሱ እንደውም ተመሳስለን ነበር እኮ፣ ሲኖዶስ አባላት
ጠቅላይ ሚኒስትር ቢሮ
መጥፎ precedent set አደረጉ እኮ አይደል?
እሱ ራሱ በጣም ትልቅ ችግር ነው።
በሰዓቱ በጣም
ውስብስብ ነበረው።
ሲኖዶስ
አቡነ ማቲያስ አልሄዱም። አቡነ ማቲያስ
አልሄዱም ነበር የዛን ጊዜ።
አቡነ መርቆሬዎስ
መርቆሬዎስ ነበሩ።
የመጀመሪያው ላይ እና አቡነ ማቲያስም ሄደው በኋላ ላይ ኦርቶዶክስ ውስጥ ችግር ለማምጣት የማይናገሩ ሰው፣ በረጅም ጊዜ በሕክምና በዊልቸር እየተደገፉ የሄዱ ሰው በተወካይ በኩል ነገር በመጀመሪያ ደረጃ ሁለት ፓትርያርክ ምልህ በኢትዮጵያ throne ላይ አይቀመጥም። ሁለት ጠቅላይ ሚኒስቴሩ እኔ ባመጣሁት ፋንታ የሚል አሁን በጠቅላይ ሚኒስትር አብይ አህመድ በሚመሩት መንግስትና በቤተ ክህነት ከቅዱስ ሲኖዶስ ጋር ችግር አለ።
ችግር አለ።
ባለፈውም አንስተነዋል። አቡነ ናትናኤል የኦሮሚያ ፕሬዚዳንት የሽመልስ አብዲሳ liaison pope ናቸው። ተደርጎ የማይታወቅ ሊሆንም የማይገባው ነገር በተቋም ደረጃ ሊሆን ሲገባው ግንኙነቱ ማለት ነው። ከዛ በኋላ ጴጥሮሳውያን የሚባሉ ነገር ተነሱ ተባለ እና በኋላ ሄዶ ነበረ። አሁን ለምሳሌ ጠቅላይ ሚኒስቴሩ የሲኖዶስ ወኪል ዳንኤል ክብረት ነው። ዳንኤል ክብረት ሊሆን አይገባም ነበር። በመጀመሪያ ደረጃ ግንኙነቱ በተቋም ነው መሆን ዲያቆን ዳንኤል ስለሆነ ቤተክርስቲያን ለምሳሌ ዲያቆን ዳንኤል ክብረትና አቡነ ማትያስ በግል ደረጃ በየሚዲያ ሲዘላለፉ ነበር።
መሆን የነበረበት እንደዛ ነው።
በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ባልተለመደ መንገድ መዘላለፍ
የሚካሰሱ።
ዘለፋ በለው።
አዎ፣ ዘለፋ መጀመሪያ በቃ የምትካሰሰው መጽሔት ላይ አይደለም፣ ሚዲያ ላይ አትካሰስም።
ዘለፋ ነው ብለዋል። ዘለፋ ነው። በፍጹም።
ይሄ በቃ ዳንኤል ክብረት የሚባል ማህበረ ቅዱሳን የሚባል መጥቷል። በቃ ልብላችሁ ልውጣችሁ። አንዳንዱ really በዚህ ደረጃ እንደው እያነሳን አባቶችን በማታብጠለጥለው ደረጃ እሱም ቢሆን የታሉ ነበረ በፊት የታሉ ነገር ይሄ ሲሆን ነገር እየተባባለ ባልተለመደ መንገዱ እሱም ደግሞ ፖለቲካ ድጋፉን የጀርባ መደቡን ከቤተ መንግስት ጋር ወግኖ ወደ ቤተ ክህነት አተኳኮሱም ይህ ሃይማኖታዊ ነው። Really አሁን ቦታውን በሚለይ ደረጃ አይደለም።
ትክክል ነው።
ለምንድን ነው እሱ የተላከው በተቋም ደረጃ የጠቅላይ ሚኒስትር?
ስለዚህ አሁን ያለው የኦርቶዶክስ ችግር አንድ መዋቅራዊ ነው፣ ሁለተኛ ፖለቲካዊ ነው።
ሶስት ደግሞ ፈልግበት አንተ።
ማለት አይ ምንም አልፈልግም። ሙላው።
I think እኔ ሶስተኛ የ corruption ሙስና መሰለኝ። ይቅርታ አድርግልኝ እንዳልከው አባቶችን በዚህ ደረጃ መናገሩ ይከብዳል። ቤተክርስቲያኒቱ ውስጥ በጣም ስር የሰደደ ሙስና አለ። I mean የፖለቲካ መሪዎቹም እና አዳነችም confidence የልብ ልብ የተሰማቸው በተወሰነ መልኩ በውስጥ ያለውን ሙስና ስለሚያውቁት ይመስለኛል። አጋዥ ያላቸው ይመስለኛል። እንዳልከው ቤተክርስቲያኒቷ ቅዱስ ሲኖዶስ
አሁን እኮ ቄስ በላይ ነው ያገኘችው አሁን ወይዘሮ አዳነች አቤቤ። Why ቄስ ይኸውልህ፣ መጀመሪያ ከሲኖዶስ ጋር በተገናኘ ጉዳይ በመዋቅር ከጠቅላይ ቤተ ክህነቱ ጋር አትገናኝም።
አሁን እኮ ይኸውልህ አንዳንዱ ሁልጊዜ መዋቅራዊ ጥቃት አለ፣ ጥላቻ አለ ምናምን እያለ ችግሩን externalize የማድረግ የተለመደ አካሄድ አለ። ለምሳሌ የሙስሊሞችን እንቅስቃሴ የለውጥ እንቅስቃሴ ብታየው ለ3 ለ4 ዓመታት ድምፃችን ይሰማ ሲሉ በመርህ ደረጃ ራሳቸው የመረጧቸው ወጣት ልጆች የተደራጁ የሚያውቁ ሰዎች መዋቅራቸውን ይዘው እንዲመሩ በማድረግ ብዙ እንዲሁም አሁን ላለው ለውጥ ትልቅ አስተዋጽኦ የድምፃችን ይሰማ ነው።
አስተዋጽኦ አድርጓል። ልክ ነው።
አንዱ
Consistent ቄሮ ኋላ ነው የመጣ ምናምን ምናምን ኋላ ነው የመጣ።
ቄሮ በኋላ ነው የመጣው። የመጣው።
ሀረብ ሀረብ ከጁማ በኋላ ወረቀት አረንጓዴ፣ ቢጫ፣ ቀይ ፊኛ ምናምን
ልክ ነው። Creative የሆነ
በጣም፣ አዎ።
ፊኛ በመለጠፍ ባስ ላይ በመጠቀም ከተማውን ነቅንቆ ኢህአዴግ በማያውቀው ደረጃ ሰላማዊ ትግልን challenge ማድረግ የቻለ የሙስሊሞች እንቅስቃሴ ነው።
Challenge ማድረግ ልክ ነው። እንቅስቃሴ ነው።
ይሄ እንቅስቃሴ እነ ሼህ ሬድዋን ኤልያስ ምናምን በሙሉ ነቃቅሎ የዚህ
አዎ፣ ሬድዋን።
ልክ ነህ።
የአብዮታዊ ዲሞክራሲ ጥገኛ የነበሩ መሻይኮችን በሙሉ ጠርጎ አውጥቶ የራሳቸውን ተቋም በሚፈልጉት መልኩ መቅረጽና መረከብ የቻሉት 3 ዓመት ባደረጉት ትግል ነው።
የነበሩትን፣ አዎ።
እንደዚህ አይነት ትግል ኦርቶዶክስ ቤተክርስቲያን ውስጥ ይመጣል? I don't
ከባድ ነው። አንድ ሰልፍ የዛሬ 2 ዓመት አካባቢ መሰለኝ ካስታወቅ ሰልፍ ተብሎ
No, no, አይመጣም።
ልጆቿ ናቸው አሁን ጠላቶቿ።
በተኑት።
አሁን እኮ ትልቁ ችግር ምን መሰለህ?
እሱን ነው አሁን ወደ ሌላ መግፋት ብቻ ሳይሆን ወይዘሮ አዳነች ላይ ወይም ከንቲባ አዳነች ላይ መደፍደፍ ወይም ደግሞ የኦሮሚያ ብልጽግና ላይ ማድረግ፣ እኛ እያንዳንዱ ግለሰብ የራሱን ድርጅት፣ የራሱን ሃይማኖት፣ የራሱን ተቋም ለማስከበር ምን ድረስ ይሄዳል?
ብቻ።
ያ ደግሞ ዝም ብሎ ድንጋይ መወርወር፣ መንገድ መዝጋት አይደለም።
አሁን እኮ ችግሩ እኮ እሱ አይደለም። ይኸውልህ መጀመሪያ internalize ማድረግ አለበት ኦርቶዶክስ። Issue ግን የተነሳው የእኛም ውይይት አሁን ርዕሰ ጉዳይ የሆነው ቀርበው የከተማውን መስተዳደር ወክለው ቤተክርስቲያኒቷ በከተማ ውስጥ ያላትን የይዞታ ማረጋገጫ መብት በሚመለከቱ ጉዳይ ላይ ይሄ ወደ ሌላ ሃይማኖት ግጭት እንዳይፈጥር ቤተ ክህነቱና ቤተ መንግስቱ በሚነጋገርበት ነገር ከመንግስት ጋር ነው ጥሪው። አሁን issue ምን መሰለህ፣ አሁን ወይዘሮ አዳነች particularly አሁን እኮ ጉዳዩ እሱ አይደለም።
ገብቶኛል። አልሰጥምም ይበሉ።
ይኸውልህ፣ ቆይ ትግሉ ሌላ ነው። ትግሉ ሌላ ነው። እንዴት ማድረግ አለባቸው ሁለተኛ issue ነው። አሁን ግን በዚህ ለእኛ ርዕሰ ጉዳይ ራሱ መወያያው ወይዘሮ አዳነች አቤቤ ኦርቶዶክስ የቅዱስ ሲኖዶስ ቤተክርስቲያን ሲጠራቸው politically እኚህ ሴት የሰሩት ስህተት ነው በእኔ አስተያየት። ለምሳሌ ቄስ በላይ ደውለው ነግረው ለቄስ በላይ ጳጳሳቶቹን ጥራልንና እዚህ ይምጣ ማለት በቃ የመጨረሻ የስህተትም ቁንጮ ልትለው የምትችለው ነው። መጀመሪያ ቄስ በላይ የቤተ ክህነት ምክትል ጠቅላይ ዋና ስራ አስኪያጅ ናቸው። ጉዳያቸው እሳቸው ከቅዱስ ሲኖዶስ ጋር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛው የስልጣን አካል የቅዱስ ሲኖዶስ ጉባኤ ነው።
ቅዱስ ሲኖዶስ ነው።
በፓትርያርክ ይመራል።
ቄስ በላይ እኮ የኦህዴድ አባል የነበሩ፣ በኦህዴድ ተወክለው ፓርላማ የገቡ ፖለቲከኛ ሰው ናቸው።
በመንፈስ ቅዱስ ነው የገቡ።
የኦሮሚያን ቤተ ክህነት ካልመሰረትኩ ብለው ከነጃዋር ጋር ተሰልፈው ግማሹን ህዝብ ይዘው ወጠው አልሳካላቸው ሲል የኦሮሞ ምዕመን እኛ በቋንቋችንም መዘመርም መቀደስም እንችላለን፣ አንተ እዛው የራስህ ጉዳይ ብሎ ሲቀር በእነ አቡነ ናትናኤል ምክንያት ብዙ ሰው ሲቀር እንግዲህ ውጭ ሆነው relevant ሲሆኑ በድርድር መጣው ተቋም ውስጥ የገቡ ሰው ናቸው።
ልክ ነህ። ለወራት ሽምግልና
ቤተ ክርስቲያን እኒህ ሰውዬ ስራቸው፣ ተግባራቸው፣ ባህሪያቸው ክርስትናን አይወክልም ብላ ያገደቻቸው ሰውዬ ናቸው። ዛሬ የቤተ ክርስቲያኗ አረጊ ፈጣሪ ሆኑ እና አንዳንድ no ፖለቲከኛ መሆናቸው መርሳት የለብንም።
ቆይ አሁን ይኸውልህ፣ አይ ይኸውልህ፣ አሁንም ቢሆን ነው እኮ የምነግርህ። ይኸውልህ ቆይ
Political ፍላጎት ሊኖራቸው ይችላል።
አስጨርሰው አስጨርሰው።
ለምን ኖራቸው ማለት አትችልም።
አይቻልም።
ሰው ናቸው።
ቆይ ጉዳዩ እሱ አይደለም ባይ ነኝ እኔ። አሁን ጉዳዩ ምን መሰለህ፣ እሳቸው እንዲያውም እኮ ሌላ መጨመር ይቻላል። አሁንም ቢሆን የኦሮሚያ አምባ ጠባቂ ኮሚሽን ኮሚሽነር ናቸው።
አሁንም አልለቀቁም እሱን position
ቶሌ አሁንም አልለቀቁም። የቤተ ክህነት ምክትል ስራ አስኪያጅም ሆነው የኦሮሚያ አምባ ጠባቂ ሆነው ኦህዴድነታቸው ማለት ይኸውልህ፣ በሁለቱም ረገድ politically አደጋው ወይዘሮ አዳነች አቤቤ ያልተረዱት ቤተ ክህነትን በፈለገው መንገድ ይግቡ እሳቸው ባሉበት ሁኔታ ላይ ኦሮሞ መርጠው የኦሮሚያ ፖለቲካ የሚል አቻ የብሔር ወገናቸውን ጠርተው በሳቸው በኩል ወደዛ መልእክት መላካቸው ትልቅ ንቀት፣ ለቀውስ የሚዳርግ ወደ ከፍተኛ ደረጃ የሚያደርስ ነው።
ሁለት full time ማለት ነው።
የመጀመሪያው ነገር። ሁለቱ ፖለቲካዊ ግንኙነታቸው አይደለም ጥያቄ። በእኔ አስተያየት ትልቁ ወሳኝ አካል የቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ጋር ቀርበው even ለራሳቸውም ሲሉ ነው። አሁን ወይዘሮ አዳነች አቤቤ ሆነም ብልጽግና ያልገባው ነገር አለ። ይሄንን political opportunity ያጡት አንደኛ ህዝባዊ ተደማጭነት ነው። ይሄ ኃይል ደጋግመን እንደምንወያይበት ይሄ ኃይል ከቅዱስ ሲኖዶሱና ከመንግስት እጅ ይወጣና ይሄንን መንፈሳዊ ፍትህ ግለሰቦች እኛ እንወስነዋለን ያሉ ለታ ከሙስሊሙም በተለየ ደረጃ የሰማዕትነት ጥያቄ ይሆንና ብዙ ደረጃ ሊደርስ ይችላል። ሰው እሞታለሁ ብሎ ሲፈራ ብቻ የሚያከብራቸው ህጎች አሉ። ሞትን የናቀ ለታ ጥያቄ አይደለም። እነዚህ ሁሉ ነገሮች ወደዛ ሲደርስ አሁን የሚያስፈራው ነገር ይሄ ነው።
ኧረ ሞትም ድረስ አያደርስም እኮ።
አየው
ዴሞክራሲያዊ እንኳ ምርጫ ቢደረግ እንኳ እኮ ምንም
በሆነ መንገድ።
እዛም አይደርስም ነው የምልህ።
ምዕመናን
አሁን እንደዚህማ ቢሆን በተቋም ደረጃ internalize አድርገው አሁን ጥሩ ወይዘሮ አዳነች እና አዲስ አበባ መስተዳደር ይሄን እያረክ ነው፣ ብልጽግና ይሄን እያረክ ነው ብሎ የዛሬ 5 ዓመት ድረስ ለምርጫ መጠበቅ እስኪጠብቅም ጊዜ የለውም። አሁን እነዚህ በጣም ጤናማ በሆነ ህብረተሰብ እነዚህ የዲሞክራሲ ጥያቄ ላይ በድምፅ ልቅጣው እዚህ ሀገር አይደለም ስዊድን or አሜሪካ አይደለም ይሄ ኢትዮጵያ ውስጥ እዚህ ጋር ስትደርስ በሳቸው level የቀይ ማነው የቄስ በላይ አይነት ሌሎች ሰዎች ደግሞ በዚህኛው side አሉ።
አሉ።
ወደ ምዕመን ጋር ይሄ ወዴት ይወስዳል? አደጋው ከባድ ነው። እኔ እሱ ነው የሚያሰጋኝ።
ኤልያስ፣ በተወሰነ መልኩ እኮ እንደው በግልጽ እንየው ከተባለ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላለው መንግስት ideology narrative ተቃዋሚ ናት።
አሁን ያለው ማለት ነው።
አሁን ያለው በተወሰነ መልኩ የኦርቶዶክስ መዳከም የኛ አስተሳሰብ የኛ ideology የበላይ መሆን ገዢ መሆን
Of course
ልክ ነው።
ወይም ደግሞ ምንድነው የሚባል dominant narrative እንዲሆን የማድረግ ጉዳይ ነው ብለው የሚያስቡ ሰዎች አሉ። ይሄን የሚያስቡ ሰዎች በየዕለቱ ይህን ቤተክርስቲያን ይህን አስተሳሰብ ከክልል እኳ ካወቃቀር ብትጀምር የኢትዮጵያ ኦርቶዶክስ ቤተክርስቲያን የክልል ሲኖዶስ የላትም። ሀገር አቀፍ የቤተ ክርስቲያን ይሄ ማለት የሀገሪቱን ህገ መንግስት የሀገሪቱን
ሊኖራትም አይገባም።
ፌዴራላዊ
ፖለቲካ narrative ምናምን ማይቀበል ማለት ነው።
ልክ ነህ።
እንደዚህ የሚረዱ የፖለቲካ ኃላፊዎች
Incompatible ነው።
እዚህ ጋር ግን አንድ ጥያቄ አለኝ ለሁለታችሁም አንድ ጥያቄ አለኝ።
ይሄን ሲያደርጉ
በመጀመሪያ ደረጃ ቆይ understand ይኸውልህ incompatible ነውም አይደለም።
ያ ይሁን እያለ አይደለም እኮ።
መጀመሪያ ደረጃ የ compatibility ጥያቄም አይደለም። አሁን ይሄ በመሀል የሚነሳው አይ ተረድቻለሁ።
No, አይደለም፣ አልተረዳህም።
ይኸውልህ አሁን እኮ ምን መሰለህ በቀዳማዊ ኃይለ ሥላሴ አስተዳደር ጊዜ በንጉሠ ነገሥት ጊዜ ሶስት ሲሶ መንግስት ነበረ። በደርግ ጊዜ እኮ ስትመጣ ሶሻሊዝም ነው። በደርግ ጊዜ ለምሳሌ እኮ በአስተዳደር ክልል ከኢፌዴሪ ምስረታ በኋላ በደቡብ በምስራቅ እኮ ሲከፈል ሲኖዶሱ አልተነካም።
ሲኖዶሱ ይኸውልህ፣ no, ሲኖዶሱም የራሱ አካሄድ አለው።
አንድ አይነት ነው ክልሉም ማለት
አሁን ምንድነው ይሄ እኮ ጥያቄ ቀድሞ ሲነሳ የነበረ፣ ለምሳሌ መካነ ኢየሱስ እነ ሙሉ ወንጌል እነዚህ the oldest Protestant organizations በዚህ ነገር ደረጃ ሄደዋል። ይሄ ቤተክርስቲያኗ ከራሷ ቃለ ዓዋዲ ከራሷ ቀኖና ጋራ የምትሄድበት አሰራር አላት። እንኳን ኢትዮጵያ ውስጥ አማራ፣ ኦሮሞ፣ ትግሬ ክልል አይደለም፣ ከምስራቅ ቤተክርስቲያን ጋራ በአንድነት የሚሄዱበት አለ።
ይኸውልህ ኤልያስ ምን መሰለህ፣
Doctrinal relation አለ።
ልክ ነው እኮ።
አሁን ስለ ቤተ ክርስቲያኗ ማብራሪያ አይደለም የሚያስፈልገው። የቤተ ክርስቲያኗ አሰራር አስተምሮና እምነት መንግስት ከሚያራምደው ፖሊሲና ተጨባጭ ሁኔታ ጋር የሚጋጭ ነው። ይሄ ቆይ no
አይጋጭም ነው እኮ the issue is። ይኸውልህ መንግስትና ፖለቲካ፣ አንድ ነገር ልንገርህ፣ state religion በሌለበት ሀገር እንዲያውም አንዱ አደገኛው narration አሁን አንተ የምትለው ነገር ነው።
አይ
ለምን መሰለህ?
ይሄን
አልተረዳህም።
I understand this point እኮ ምን እያለ መሰለህ፣ አሁን ቤተክርስቲያኒቷ የምትከተለው ነገር ከመንግስት ጋራ
ይሄን የሚያምኑ
አይ አይደለም፣
አሉ።
ባለስልጣኖች አሉ። ይሄን ከሚያምኑ ሰዎች አንዷ ወይዘሮ አዳነች አቤቤ ናት።
Of course
ልክ ነህ።
ይኸውልህ
አጠቃላይ
ስለዚህ ይኸውልህ ይሄ ስህተት ነው፣ እንደዚህ ሊደረግ አይገባም ብሎ ተነስቶ ራሱን አቋም ማስረዳት፣ መቃወም፣ መብቱን ማስከበር ያለበት ምዕመኑና የቤተ ክርስቲያኑ አመራር ነው።
ራሱ ምዕመኑ ነው። ቤተ ክርስቲያኒቷ የምትከተለው እንዳልከው በህጓ በቃለ ዓዋዲዋ የምትከተለው አወቃቀር ለቤተ ክርስቲያኒቷ ያመነችበት ነው። በመንፈስ ቅዱስ ለሲኖዶሱ ተገልጾ
ወንጌል እኮ ድንበር የለውም፣ ቀለም የለውም፣ ቋንቋ የለውም።
በትግል politically ቤተ ክርስቲያኒቷን እንደ አሁን ላለው የብሔሮችን መብት ለሚያስከብር አወቃቀር ጎታች ነው፣ ጸር ነው፣ አድሃሪ ብለው የሚያምኑ ኃይሎች አሉ እኮ ነው እያለ ያለው እሸቱ።
የሚፈርጇት አካላት አሉ።
I understand ይኸውልህ
እነዚህ ኃይሎች ቆይ ቆይ understand ብለህ ሁለት ሶስት ጊዜ ያለውን ነገር ትገልጸዋለህ ኤልያስ መልሰህ።
እነዚህ ኃይሎች ደግሞ የተወሰኑ ስልጣን ላይ ናቸው። ስልጣን ላይ ናቸው።
እነዚህ ኃይሎች power አግኝተዋል አሁን። ስለዚህ ከዛም አንጻር ስለሚያዩት በተገኘው አጋጣሚ ሁሉ ቤተክርስቲያኒቷን የሚያዳክሙ ስራዎችን ይሰራሉ። ይሄ maybe የዛ የማዳከም አካል ነው አይነት ነው እኮ ነው የሱ observation ነው እሱ ነው።
I understand። ይኸውልህ አሁን እኮ ጉዳዩ ምን መሰለህ፣ እኔ እንዲያውም ከመጀመሪያ in principle በሁለት ነገር ህወሓት በሚመራው ጊዜ የኢትዮጵያ ኦርቶዶክስ ሁኔታ አቡነ ጳውሎስን በማስቀመጥ በመቆጣጠርና ለማፍረስ በመሄድና ባለመሄድ መካከል፣ አሁን ጠቅላይ ሚኒስትር አብይ በሚመሩት ኦህዴድ እንዲህ የሚደረጉትን ነገሮች ስንመለከት በሁለቱም በኩል ከፖለቲካዊ ብስለትና ኦርቶዶክስን እና ከሌላው ጋር ያለውን ለፖለቲካው ተቃርኖ ያለውን ነገር የሚያዩበትና የሚረዱበት ግንዛቤ ስለተለያየ አደጋውን የሚታየኝ በመጀመሪያ ቆይ
እም፣ ይለያያል ይለያያል። ህወሀቶች ለምሳሌ የትግራይ ሲኖዶስ እንትን ማነው ወይም branch እንትን ቅርንጫፍ አልከፈቱም፣ አላደረጉም።
አላረጉም። ጥያቄው እኮ በፊት የሚቀርብ ነበር። ቄስ በላይም እኮ ሲናገር ይኸውልህ ቄስ በላይ
አ አ
የትግራይ ህዝብ ይጨርሳቸዋል።
14 ዓመት ይኸውልህ 14 ዓመታችን ይህን ጥያቄ ስናቀርብ ሲል በህወሓት መለስ ሳይሞት ጀምሮ ይነሳ የነበረ ጥያቄ እኮ ነው።
አ እም እም
ይኸውልህ ጥያቄው መለስ ሳይሞት የቀረበ ጥያቄ ነው።
እ እ
ከትግራይ አልቀረበም፣ ከኦሮሚያ ቀርቧል። ከኦሮሚያ ሲቀርብ ይሄ ከባህላችን ይከበር ጋራ ማንነታችን ይገለጽ ጋራ የመጣ የኦነግ narrative የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ጨቋኝ እንደ አማራ ሃይማኖት በመመልከት ይሄ የተፈጠረ ችግር አለ።
እም እም እም
ይሄ ችግር ይታወቃል፣ እንዴት እየሄደ በምን መሄድ እንዳለበት።
እም
አደጋው ምዕመኑ አይደለም ይሄን ነገር ማስከበር ያለበት። እኔ ስጋቴ በግሌ በጣም ሁል ቀን የሚያሳስበኝ ነገር ይሄ ፍትህ ወደ ምዕመን ከወረደ የመጨረሻው የሃይማኖት ግጭት ያልተጠቀምንበት የግጭት የመጨረሻው ካርድ ማለት ነው። ይሄንን እንዳያዩ ለምሳሌ አሁን አዳነች አቤቤ she lost ትልቁን power card አጥተዋለች።
እም አዎ እም
አሁን በተለያየ ምክንያት አሁን ነገር ጠቅላይ ሚኒስትሩን control የማያደርጉት ይኸውልህ
በነገራችን ላይ እኮ
እም
እሷም control የማታደርገው ኃይል ይፈጠራል።
ኢንጂነር ታከለ ኡማ የተሻለ smart ሰው ነው ከወይዘሮ አዳነች።
እም ልክ ነህ። በዚህ አንጻር
እንደዚህ አይነት አሁን ጃን ሜዳ ጥያቄዎች ምናምን ሲመጡ no ሄዶ ዝቅ ብሎ ማንም እንግዲህ ወይ እሱ ደግሞ የአምቦ ልጅ ስለሆነ አምቦም ደግሞ ትንሽ የዚህ አይነት ተችላለው
approach ሲያደርግ ይሄዳሉ እንጂ እም አይ እሷስ ቢሆን አርሲ ምን ያንሳታል? የአርሲ ልጅ ነች አይደል?
ትንሽ አምቦ እንግዲህ አምቦ ሸዋ
አይደለችም?
አይ አሁን እኮ ምን መሰለህ ለራሳቸው ሲሉ ይኸውልህ ለራሳቸው ሲሉ ነው እኮ
ነው፣ አምቦ ሸዋ ነው። ምናልባት እንግዲህ ግን ኢንጂነር ታከለ ሄዶ ቅዱስ ፓትርያርኩንም ሌሎቹንም ሲኖዶሱንም አባላት ያናገረበትና ጉዳዩን አንድ ሊያደረገበት ይሄ ጴጥሮሳዊ ምናምን የምትለው ሁሉ ያከሰማቸው እነሱ ናቸው።
እም መንገድ
እሱማ በቀሩት ይኸውልህ አሁን እኮ ትልቁ አደጋ ምን መሰለህ ይኸውልህ
No እሺ ሰምተናል፣ ተሳስተናል ምናምን ብለው ወዲያው የዚህ 22 ምናምን ቤተክርስቲያን የሚባለው 24
እም እም ልክ ነህ።
ያኔ ጦርነቱ አልተጀመረም።
ልክ ነህ።
24
አዎ
ጦርነቱ
የሚባለው
ቤተክርስቲያኑ አዎ
ሰጥተውታል፣ approve አድርገህ አዎ አዎ አዎ
ለአንድ ምናምን ለአንድ ልጅ ሊሰጥ ነው ለአንድ ምናምን ምናምን ወዲያው ካርታ እንሰጣቸዋለን ምናምን ረገበ፣ ጠፋ።
ትክክል። አዎ
ያኔ ጀምሮ የነበረ ወይዘሮ አዳነች ግን መስቀል አደባባይ ላይ ሄዱ።
እም
እዛ ላይ የተነሳውን ክርክር officially እሳቸው ተጋብዘው በሄዱበት እንደ አንድ አማኝም እንደ ከንቲባ እንደ
እም
እንደ ከንቲባ ተናገሩ።
ባለስልጣንም ሆኖ ይሄ በታክስ ከፋይ ገንዘብ የተሰራ ነው።
ልክ ነው።
ስለዚህ የማንም አይደለም።
አንዳንዴ ያመጣታል አዳነች ኢትዮጵያ በጣም
አይ politically ም ቢሆን ኢንጂነር ታከለ ምን መሰለ፣ ያ ወቅት ወያኔ በጣም አቅሙ ያልተመታበት፣ ጦርነቱ ያልተጀመረበት፣ እያንዳንዷ ትንሽ እንቅስቃሴ አደጋ ነው ብሎ ስላሰበ የተፈጠረ ልስላሴ ነው። ያ ገና አብይ ገና የራሱን ጉዳይ of course አቅምን ያገናዘበና ወደ ሌላ መሄዳችሁ አሁን by far ዋና ጠላታችን ወያኔ ነው።
አቅምን ያገናዘበ
ትግራይ አድርገነዋል፣ መተነዋል። ሊፈጠር የሚችል ነገር ከሚል ከአማራ ጋር ነው፣ እዛ ነው የሰሜን ነው።
እርስ በርስ ከአማራ ጋር ተያይዞ
ጦርነቱን በድል ወጥተናል፣ በድሮን እንቀጠቅጣለን፣ ኦርቶዶክስ ምንም አያመጣም የሚል ሀሳብ ላይ ነው የደረሰችው ሴትዮዋ። በነገራችን ላይ የአዳነች አቤቤ ሀሳብ ነው ብዬ አላስብም።
የእሷ ብቻ አይደለም፣ የእሷ ብቻ አይደለም፣ ያን ያህል የእሷ ብቻ አይደለም።
ይኸውልህ ይሄ serious decision ስለሆነ በኦሮሚያ ብልጽግና የተራመደ ሀሳብ ነው። እኔ ባለፈውም ከሞገስ ጋር ስንነጋገር አደጋው በጣም የሚታየኝ ስለ ኦርቶዶክስ ትዕግስት፣ የኢትዮጵያውያንን አሁን በዚህ እምነት ተከታዮች ያሉ ትዕግስት መንግስት undermine አድርጎታል፣ እንደ ድክመት ገምቶታል። የመጨረሻውን ነገር ሰማዕት ነኝ ብሎ ካሰበ አሁን እኮ ለመጨረሻ አይተዋል። እስከ ቦሌ መድኃኒዓለም ላይ መምህር መረታ የሚባል ሰውዬ ወደ 10,000 20,000 የሚሆን ሰው ፌዴራል ፖሊስ አስፈራራ፣ ከለክላለህ፣ በቃ ትገለኛለህ፣ ልሞት ነው የመጣሁት ካለ 5,000 ሰው ትገላለህ እንጂ የሚፈልግበት ሄዳል። አዳነች አቤቤ ቤት መልስ እንትና ቤት ምናምን የሚባል ነገር የለም።
ይኸውልህ ሩቅ እኮ ሳንሄድ ሩቅ ሳንሄድ ይሄን ነገር ራሳቸው መማር መቻል አለባቸው።
እንደው
ከራሳቸው ሩቅ መሄድ ጥቅስ መጥቀስ ወደኋላ መሄድ አያስፈልግም።
ምንም የለብህም ራሳቸው።
እሬቻ ላይ በቢሸፍቱ ሆራ ምናምን አርሴዲ የሚባለው ያለቀው ሰው የፈለገ ይሁን ሄሊኮፕተር አምጣ፣ ታንክ አምጣ፣ ፈንጂ አፍታ፣ የፈለገ ይሁን ለመብታችን ብሎ እንደዚህ እንደዚህ ብሎ አፈር እየተደፋው እየተረጋገጠ የሞተ በኦሮሞ
ልክ ነህ።
ከዛም ይብሳል ነው ይኸውልህ።
protest ሞተ ምናምን ተብሎ የሚጠራው ቁጥር 50% እዛ ላይ የሞተ ሰው
I think እኔ
አይ ከዛም ይብሳል ነው አያሸቴ።
እና እንደው ከዛም ባይብስ ማለት ነው።
ለምን መሰለህ ይኸውልህ ያኛው ordinary protest ነው። ይኸውልህ አሁን ምን መሰለህ በጣም ብዙ ሰው undermine የሚያደርገው የሚመስለኝ ያ ordinary protest ነው።
ያም
እጅህን እንደዚህ ታደርጋለህ፣ ትሮጣለህ፣ እየሸሸም ትሞታለህ። Stampede ነው ተባለ፣ ተረጋገጠ። ወደ ኦርቶዶክሱ side ይሄ ሲመጣ የመጨረሻው የማዕተብና የእምነት ጥያቄ ሆኖ ወደ ሰማዕትነት ነው የሚሄደው። እንደ golden opportunity ወስዶ
እኔ እንደዛ
I think እኔ እንደዛ አላስበውም።
እኔ ስጋቴ ይሄ ነው።
እኔ እንደዛ አላስበውም።
አላስበውም።
No
ይኸውልህ
እኔም አላስበውም። ኤልያስ ትንሽ በጣም አክረኸዋል፣ አጋነኸዋል።
እነሱ ድንገር ይኸውልህ
አላከረርኩትም።
አይመስለኝም እንደዚህ።
የሙስሊም ጉዳይ ቢሆን ወይዘሮ አዳነች ሄደው ዛሬውኑ ይቅርታ ይጠይቃሉ።
አዎ
በአንድ ቀን ነው ከተማው ድብልቅልቁ የሚወጣው።
አዎ አዎ
ይሄ በተግባር አይተናል።
አዎ።
መሪ አላቸው፣ የተደራጁ ናቸው፣ ዲሲፕሊን አላቸው። በአንዴ ነው የሚወጡ። ይሄ ግን ተኩላውና በጉ ገና ያለየለት በብዙ ካድሬ የታጠረ የውስጥ ክፍፍሉ ገና ብዙ
I think ሙስናውም በጣም በጣም ብዙ ነው።
አይ አሁን እኮ ምን መሰለህ ሁለቱም side ይኸውልህ፣ no ሁለቱም side ናቸው።
ጳጳሳቱም
ይኸውልህ አሁን ይሄ ቄስ በላይ በለው፣ በሙስና የተዘፈቀ በለው፣ ጳጳስ በለው፣ whatever whoever he is፣ አርቀው ያላዩት ነገር እንደ መንግስት ማለት ነው።
ፓትሪያርኩም
ልክ አሁን እንደ መንግስት ሁለቱም ኃይል ቤተ ክህነቱና ቤተ መንግስቱ በቀጣይነት አሁን ኢትዮጵያ ውስጥ ባለው ሁኔታ ላይ አርቀው ሊያዩት የሚገባው ነገር ይሄ የመንፈሳዊ ፍትህ ጥያቄ ወደ ህዝብ እንዳይወርድ ነው። ወደ ህዝብ የሚወርድ ከሆነ trust me ከሙስሊሙም ይበልጣል፣ ከሌላውም ይበልጣል። ምክንያቱም የእምነት ጥያቄ ሆኖ የሚመጣ ነው።
እሱ ሲሆን ነው የምናየው፣ ሲሆን ነው የምናየው።
ሱስንዮስን ማየት ነው። ሱስንዮስን ማየት እኮ ነው። የሱስንዮስን ጊዜ ማየት በጣም ከባድ ነው።
I think
500 ዓመት ልዩነት አለው እንግዲህ
ብዙ ብዙ ሄድንበት፣ እንመለስበታለን። በመጨረሻ ምናልባት ይህን ሁሉ የምትሉትን ችግር የሀገራዊ ምክክር ኮሚሽኑ ሊፈታው ይችላል። ወደ እሱ እንሂድ። ዛሬ የህዝብ ተወካዮች ምክር ቤት ወደ 40 ምናምን ሰዎች ስም ዝርዝር ለቋል።
43።
እንዴት ተመለከትካቸው ኤልያስ?
እኔ እንግዲህ ያው ከቆሰሉ ሰዎች ብዬ በማስባቸው በኢትዮጵያ ፖለቲካ ውስጥ በቂም ደረጃ ደም ከተቀባቡት ከነ ኢህአፓ፣ ከነ መኢሶን፣ ከነ ኢጫት፣ ከነ ማሌሪድ፣ ወስሊግ ሰደድም ቢሆን በየዚህ ጉዳይ ውስጥ መምጣት ነበረባቸው ብዬ የማስባቸው ሰዎች ነበሩ። ሰዎቹ አልተጠቆሙም፣ ተጠይቀው ፈቃደኞች አልሆኑም፣ መረጃው የለንም። ግን ብዙ ሰዎች አሉ። አሁን ለምሳሌ አንዳርጋቸው አሰግድ መኖሩ ጥሩ ነው። የመኢሶን ማዕከላዊ ኮሚቴ አባል ነው፣ founding member ነው። ታደለች actually መኖሯ ጥሩ ነው። ታደለችን ያው
I don't know፣ ታደለች ብዙም ያልሳበኝ እንትን እሱ ነው።
ያፋ
አዎ እንደ ኢህአፓ ማትወስዳት
Because ምን መጽሐፏንም አንብበነዋል። ብዙ የርዕዮተ ዓለም እውቀትም የላትም፣ አናሳ ነው actually ትረካዋ ምናምኑ እና ዞሮ ዞሮ ተጠቆማ ሊሆን ይችላል። እንግዲህ ብዙ ጥቆማ በጥቆማ መሰለኝ። I think እኔ ከዛ ይልቅ በጣም የረበሸኝ ነገር በአንድ በኩል በጣም serious ጉዳይ ይመስላል ይሄ ጉዳይ አይደለም። ኢትዮጵያ የገጠማትን ሁሉ በልሂቃኑ መካከል ያለውን ሽኩቻ፣ ያለፉትን ዓመታት ነው መጥፎ ነገሮች ለመቅረፍ የሚያመካክር መድረክ የሚፈጥር ጉባኤ፣ የሀገሪቱን ችግር ሁሉ ማለት ነው ለመፍታት facilitate የሚያደርግ ጉባኤ ተብሎ ከላይ እንትኑ ከስም ዝርዝሩ ጀምሮ ስትመለከት አወጣጡ serious ሰው የተመለከተውም አይመስልም። ልክ የመጀመሪያው ላይ ሳይ ሎሬት ብሎ ይጀምራል እና ሲሪ ሊመስል ይችላል። ሎሬትን spell ያደረጉት በጣም እንትን ስህተት ነው በጣም። እና maybe የሆነ እንትን የሚችል ሰው አልተመለከተውም። ይሄ
ከየት ነው?
አንዳርጋቸው ሁሉ spelling ኡ በ I ነው የሚጀምር።
ሁለተኛ ደግሞ
አንዳርጋቸው አሰግድ
አሰግድ
even ሰዎቹ ለምሳሌ
በ I ነው የሚጀምር።
በ I
አንዳንዶቹ አላውቃቸውም እዛ ውስጥ ያሉትን።
ጌጡ ጌቴ ነው የሚለው ተገኘ ወርቅ።
ተገኘ ወርቅ።
የተወሰኑትን ሰዎች አውቃቸዋለሁ፣ የተወሰኑትን አናውቃቸውም። ምናልባት አጫጭር እንኳን እንደው አንድ paragraph bio ነገር ነው። ፕሮፌሰር ጥላሁን ተሾመ እዚህ ቦታ ላይ ያስተምራሉ፣ የጠቅላይ ፍርድ ቤት ዳኛ ነበሩ።
ያስተምራሉ።
ዘካርያስ ቀና ምናምን ከሉ አሁን ምን መሰለህ ከ academic circle ኡ እነ ዶክተር በድሉ ዋቅጅራ ምናምን የጠራቸው አሁን ለምሳሌ አንዳንዶቹ ሎሬቶች አንድ ብላቴን ጌታ እያለ ቴዲ አፍሮን ሲሸልመው አልቀበልም ያለው የለም። እነ ሙላቱን አንድ 22 ሎሬት የሰጠው ሰውዬ ሁሉ ያ ማድረግ ሊሆን ይችላል። ከየት እንደመጣም ሁሉ ራሱ እንትን አይደለም።
አይታወቅም።
ሁለተኛ ይኸውልህ በኢትዮጵያ ፖለቲካ ውስጥ አኩራፊውን፣ ተጎጂውን፣ ቁስለኛውን ሊወክል መግባት አለበት። ለምሳሌ ከደርግ ባለስልጣኖች ውስጥ መግባት ነበረበት።
አልገባም ማለት የሄደው list
ማንም የለም። ለምሳሌ ያው ኮሎኔል ፍስሐ ደስታ፣ ሌተና ጀነራል ሌተና ኮሎኔል ብርሃኑ ባየህ፣ ሌተና ጀነራል አዲስ ተድላ፣ እነዚህ ሰዎች ይኸውልህ ደርግ አንድ በደርግ side ያለው ተወክለው ሊኖሩ ይገባል።
አዲስ ተድላ። ይገባል።
ቀጥለ ለምሳሌ ይኸውልህ አሁን አቶ ዘገየ ኦሮሞ ማን በኦነግ ተከሰው የነበሩ መጀመሪያ የጫት የነበሩ ሰው አለ። አሁን እንዳልኩ ወይዘሮ ታደለች ሌላ በነ ክፍሉ ታደሰ እነ ዶክተር መላኩ የለም ቀጥታ victim የሆነ ለምሳሌ እኮ የቀይ ሽብር ሰማዕታት ማህበር አለ፣ እነማን አለ የተጠናበት አይመስልም። ለምሳሌ አሁን ጎበዝ ጎበዝ አካዴሚ ከ law school ብዙ የመጡ ሰዎች አሉ።
አሉ።
ፕሮፌሰር ጥላሁን ተሾመ፣ ዘካሪያስ ቀና ምናምን።
ዘካርያስ ገብቷል።
አዎ፣ ፕሮፌሰር ዘካሪያስ ቀና፣ ዶክተር ሙሉጌታ አረጋዊ ገብቷል።
ሙሉጌታ አረጋዊ።
አዎ፣ አሁን ለምሳሌ ጥሩ ነው። ለምሳሌ
ሙዝ ገብረሕይወት ማን ነው? አምባሳደር ሙዝ
አላውቀውም።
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 ሙዝ እኔ እንዲያውም የና እያሸቴ ጓደኛ
ሙዝ ግደይ ነው። ስም ያውቀዋል።
አዎ፣ እና ፕሮፌሰር ሕዝቅያስ አሰፋ አሁን ምን መሰለህ
እሳቸው
አየህ እሱ ነው ላነሳው የነበረ። አሁን እሳቸው እርቅና ብሔራዊ ኮሚሽን ላይ ብዙ ጥናት ያደረጉ መጽሐፍ የጻፉ ምናምን የብዙ ሀገር ተሞክሮ ያላቸው ናቸው።
ስራ ጎበዝ ናቸው፣ ልምድ አላቸው። ያላቸው
ዶክተር ተገኘ ወርቅ
ለምሳሌ ሻለቃ ዳዊት ወልደ ጊዮርጊስ ሊጠሩት ይገባል።
አይ ከጥላቻ ወጥቶ ማሰብ ሲቻል እኛን ይቃወሙናል።
አሁን ይኸውልህ ለምሳሌ ለምን መሰለህ ሻለቃ ዳዊት ወልደ ጊዮርጊስ ይኸውልህ ሻለቃ ዳዊት ወልደ ጊዮርጊስ ይቃወም።
አሁን ተቃዋሚ እሳቸው
አሁን እኮ ጉዳዩ መሰለህ ማንም አኩራፊ regardless of his thought መጠራት ነው ያለበት።
ነገር ካልጠቆመስ ነው። አሁን we don't know፣ እሱን ነው እኮ የምልህ። ይሄ ነገር ሁነኛ ሰው ያየው
እኔ በእርግጠኛ ሁኔታ ሻለቃ ዳዊት ወልደ ጊዮርጊስ ሊጠቆም ይችላል። ለምሳሌ አሁን በ UN ውስጥ በሰራው ተገኘ ወርቅ ጌጡን የ UNDP administrator የሆነ ሰው የ special envoy የሆነ ሰውዬ ከማምጣት በቀጥታ በ conflict ከ12 የአፍሪካ ሀገሮች በስፋት ከ28 ከ12 የአፍሪካ መሪዎች ጋር በዚህ ጉዳይ ላይ ጠንካራ ስራ የሰራ ሰው ተሞክሮ በጣም rich የሆነ ከማንም በተሻለ ማለት ነው።
ልክ ነው።
በእርቅና ሰላም ላይ ቢኖርም አሁን እኮ ችግሩ ምን መሰለህ፣ እንዲህ አይነት ሰው ነው መምጣት ያለበት።
ማንወድላቸው አንዳንድ ነገር ቢኖርም ልክ ነው።
ለምሳሌ እያሱ አለማየሁ
ማንፈልገውንም
እሱን ነው እኮ የምልህ።
ማንፈልገውን ማድመጥ
ልክ ነህ።
ማዳመጥ መቻል
ግልጽ አይደለም። እነዚህ ሰዎች ብቻ ናቸው የተጠቆሙት። 1000 ሰው ከተጠቆመ ለምንድን ነው 1000 list ያወጣው?
Sift የተደረገበት ነገር።
መውጣት ነበረበት እኮ። እንዴት አድርገው ነው 43 ሰው?
43ቱ እንዴት እንደመረጡት?
መግለጽ ነበረባቸው።
መግለጽ ነበረባቸው።
ይሄን ያህል ሰው ተጠቁሞ ለአስተዳደር ምናምን qualify በሚያደርግ በ relevance
ቀረበ። አዎ። በዚህ በድምፅ ከ100 በላይ ድምፅ ያገኙ ሰዎች እንደዚህ አድርገናል።
አይ የኢትዮጵያ የፖለቲካ ፓርቲ ተቃዋሚ ፖለቲካ ፓርቲዎች ሁሉ በከፍተኛ ደረጃ ሊጠይቁ ይገባቸው የነበረ ጥያቄ ልክ ይሄ ወረቀት ሲወጣ ዛሬ ፌስቡክም ሌላም ዝም ብለህ በ social media በትዊተርም ስከታተል ምንም የለም በዚህ ላይ።
በድምፅ
የለም በደንብ።
ለምሳሌ አሁን ዝም ብለህ ስትመጣ ይኸውልህ አሁን ኦነግ፣ ኦፌኮ የቀሩት ለምሳሌ እውቅና አለመስጠት ኢዜማ፣ ባልደራስ ለምሳሌ አለመስጠት የሚመስል ነገር አለ።
ኢዜማ፣ ባልደራስ።
አሁን ይሄ ስብስብ መሆን የሚችለው ብሔራዊ የምክክር ጉባኤ ስትል ምክክር ጉባኤው እርቅና ሰላምን ስለሚጨምር ደም የተቃባው ያኮረፈው የቆሰለው በሙሉ ነው መምጣት ያለበት።
የነበረበት።
በነገራችን ላይ ሻለቃ ዳዊት ብሔራዊ ምክክር ጉባኤ ያስፈልጋል ሲል ከጠቅላይ ሚኒስቴሩ ጋር አባይ ሚዲያ interview ሳደርጋቸው የሰጡት አስተያየት ያልተግባቡበት part ይሄንን አስቀምጠውላቸው ነበር። ማንም መምጣት መቻል አለበት። ይሄ አልተደረገም።
አልተደረገም።
ስለዚህ ከዚህ ጋር አብሮ ሊሄድ የሚችል ነገር አለ።
ሁሉም ሁሉም አስተሳሰብ መወከል ነበረበት።
አንዳንዶቹ መወከል አለበት። ይኸውልህ የሽግግር ወቅት ፍትህ ባለመደረጉ ለምሳሌ አንዳንዱ ለራሱ የሚፈራ አሁን እንደ ኢህአዴግ ቁጥር አንድ እና አበራ የማነ አብን ድሮ እነ ገነት ግርማ እነ መርሻ ዮሴፍ ለስብሰባ ብሎ ጠርቶ መለስ እየቀለበ እንዳሰራቸው እርግጠኛ ስላልሆኑ አሁን ለምሳሌ በነ ኢያሱ በነ ሻለቃ ዳዊት ወልደ ጊዮርጊስ ይህ በቀሩትም ላይ ሄደው ሊገቡ ስለሚችሉ እምነት ሁሉ መንግስት ላይ የላቸውም።
ያሰራቸው። አዎ፣ ሄደው ሊገቡ ይችላሉ።
አሁን ይህን የ transparency ጥያቄ ነው። Even ፓርቲ ይህን ለምሳሌ ከህዝቡ ወገን ሆኖ ተቃዋሚ ፓርቲዎች ብዙ ሊጠይቁት ይገባል። ደነገጥኩኝ። እኔ ይኸውልህ የምታያቸው ሰዎች ይኸውልህ አሁን የአካዴሚ መብዛት እንደ ድሮ የቅንጅት ጊዜ ነገር አለ።
አካዳሚ በዛ። ነገር እሱ ነው።
ምን ሆነ መሰለ፣ አሁን ኢትዮጵያ ውስጥ በዚህ 3 ዓመት የተለመደ በጣም ፋሽን የሚመስል ለጊዜው አዋጭ ነው። ህዝብን ያስተኛል፣ በደንብ በደንብ ያስተኛል። የሆነ ችግር ሲፈጠር ኮሚሽን ታቋቁምና እኛ ኮሚሽን አቋቁመናል እያጠናን ነው፣ ጊዜ ይፈጃል ትላለህ።
አቋቁመናል እንደዚህ
ሰዎችን ትሾማለህ፣ ቢሮ ትሰጣቸዋለህ፣ በጀት ላትሰጣቸው ትችላለህ። አንድ ሁለት ሶስት ስራ አስፈጻሚ መኪና ካለው ተመልሶ እሱም አያነሳም፣ ይረሳል። የአዲስ አበባ ጉዳይ ባልደራስ ሲመጣና ያኔ በጣም ሲጮህ የአዲስ አበባና የኦሮሚያ ልዩ ጥቅም የሚያጠና አምስት ኮሚቴ ያለው ልዩ እናመጣለን አሉ።
አምስት ኮሚቴ ያለው ተቋቁሟል።
የሰላም ሚኒስቴር ወይዘሮ ሙፈሪያት፣ አቶ ታከለ ኡማ፣ ከዛ ሶስቱ ደግሞ በቃ ጠይባ ምናምን ምናምን ተብሎ የኦህዴድ ሰዎች፣ ከዛ አንድ ደግሞ ከብአዴን እና 4 ለ5 ምናምን የሚመስል ነገር ሰው ሲቃወም ጠፋ በቃ በዛው።
እነ ጠይባ አዎ፣ እዛው ከከሳሾቹም ዳኛ ሆነው የመጡት
ጠፋ እዛ ድረስ።
ከዛ የወልቃይት ጉዳይ መጣ። የድንበር ምናምን ሲመጣ የድንበርና የወሰን ጉዳዮች ኮሚቴ ምናምን ተቋቋመ። ይሄ ዝም ብሎ ታስረው የነበሩ ሰዎች የሉም፣ እነ እንትና እነ አቡበከር ምናምን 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 ሸይ ምናምን እነሱን ሰብስበው አስገቡ፣ ጠፋ።
እነሱ በነገር እድሜያቸውም አልፏል እኮ ሁሉ።
እና ይሄስ የምክክር ኮሚሽን ከነዛ ካለፉት ከሶስቱ አንዱ የማይሆንበት ምክንያት ምንድን ነው?
ምክንያት ልክ ነው። ትክክል ነህ፣ ትክክል ነህ።
እንዲያም ታማኒነት የለውም።
ምንድን ነው?
ምንም
አሁን እኮ ችግሩን መሰለህ ይሄ እንዳልከው ነው። ለዓለም አቀፍ community እና በተለይ ለአሜሪካ መንግስትና ለአውሮፓ ህብረት አንደኛ
consumption
Consultation ጀምረናል።
ለ sanction ነው፣ ሁለት ጀምረናል፣ ህዝብ ይጠቁማል፣ ይሄውና እየሄደን ነው።
ራሳችን እየፈታ ነው።
እነሱ ሾላ በድፍኑን ነው የሚመለከቱት። ለዚህ ነው ለምሳሌ አሁን ይኸውልህ ይሄ ሁሉ ፕሮፌሰር አንደኛ እድሜ ሁሉ part አለው ለዚህ ጉዳይ ላይ ተሞክሮ የትምህርት ችሎታ ብቻ አይደለም የተጠሩት ሰዎች አዎ በጣም
በጣም I mean baggage ም እንጂ baggage አለ ከዚህ በፊት።
እና የሀገሪቱ የፖለቲካ ችግር፣ የሀገሪቱ የ narrative ችግር፣ የሀገሪቱ የኢትዮጵያ በተለይ አሁን ያለው ይሄ ደግሞ ስርዓት የወለደው ወጣትና አሁን በቃ በየቦታው ላይ ያለ አክቲቪስት፣ የፖለቲካ መሪ፣ ተሳታፊ የሚያስበው ሀሳብ እንደ ሀገር አንድ አድርጎ ሊሰበስብ የሚችል ሀሳብ አይደለም።
ትክክል ነው።
ብሔር ተኮር ነው። ደግሞ በየቀኑ እየከረረ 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 አሁን እንግዲህ በዚህ 3 ዓመት ከኢህአዴግ የተሻለ ነገር ነበር የምንጠብቀው። ግን የዚህ የብሔር nationalism ኢህአዴግ ከነበረበት ኢህአዴግ በዲሞክራሲ centralism አፍኖ የያዘው አሁን ስለተለቀቀ እየባሰ እየባሰ ነው የመጣ። እና ይቺ ሀገር ወዴት ነው የምትሄደው የሚለውን የወደፊት የ future chart ለማውጣት እያንዳንዱ ሰው በሰከነ ሁኔታ መነጋገር መቻል ያለበት። ይሄ ደግሞ ዋናው የብልጽግና የጠቅላይ ሚኒስትሩ ስራ ነው።
ትክክል ነው።
ጠቅላይ ሚኒስትሩ vision ኑሯቸው፣ ሀሳብ ኑሯቸው ያን ሀሳብ ማጋራት ነው እንጂ በየቀኑ የሚሰራውን ነገር መቆጣጠር አይደለም። Micromanage ማድረግ አይችሉም።
Micromanage አይደለም። ትክክል ነህ።
ግን የእሳቸው ሀሳብ ምንድን ነው? እሳቸው እቺ ሀገር ወዴት ነው እንድትሄድ የሚፈልጉት? እቺን ሀገር የዛሬ 10 ዓመት እሳቸው እንግዲህ 5 አሁን ይሆናቸዋል። የሚቀጥለው 5 እንዲያው democratically እንኳ ካሰቡ 10 ዓመት ከገዙ ወይም 8 ዓመት እሳቸው by then ስልጣን ሲለቁ ምን አይነት ኢትዮጵያ ነው ጥለውልን ሊሄዱ የሚፈልጉት?
ምንድን ነው ጥለው የሚሄዱት? Exactly.
ምን አይነት ሀገር ነው አስረክበው ሊሄዱ የሚፈልጉት? በዛ ደረጃ ማሰብ ካልቻሉ ዝም ብሎ የጊዜውን በዚህም ኦርቶዶክስን ትቆሰቁሳለህ፣ በዚህ ጴንጤውን ትቆሰቁሳለህ፣ በዚህ ሙስሊሙን ታደርጋለህ፣ ከዛ ደግሞ ወለጋ ውስጥ አንድ አምስት ወር አማራ ትገላለህ።
በዚህ
አማራ አማራ ሲጮህ አትጠይቁን ነው የሚመስል። አሁን ከፍተኛ የታመቀ የኢኮኖሚ ችግር አለ፣ የስራ አጥነት ችግር አለ።
በጣም በጣም
ማዕቀብ በቅርቡ ሊመጣ ይችላል። ጦርነቱ በአጭር ጊዜ የሚያልቅ አይደለም። ወያኔ እንደምታየው ከነሙሉ አቅሙ ነው ክልሉን ይዟል። እየፈለገ ማጥቃት መመለስ የሚችልበት አለ። አጋዦቹን በሌላ ክልል ሊያሰባስብ ይችላል።
ይችላል።
የሚቆም አይደለም። በአጭር ጊዜ ውስጥ የሚቆም አይደለም።
እየቆየ ሲሄድ ደግሞ ትክክል ነው። Frustrate ያደርጋል ሰው።
መንግስት ደግሞ በራሱ አቋም በራሱ አቅም አንዴ ፈቶ ወደ ልማት ደግሞ መሄድ እንደ መንግስቱ ኃይለማርያም የምስራቁን አስተንፍሰናል ወደ ሰሜን እንዘምታለንም አይደለም።
እንደገና
አንዱንም ግንባር ማስተንፈስ አልተቻለም። ስለዚህ recurrent ነው፣ እየመጣ ይሄዳል፣ ይመጣል፣ ይሄዳል። በዚህ ሁኔታ የውጭ ጣልቃ ገብነትም ሰፊ እድል አለ።
ትክክል ነው።
እና ምንድን ነው ጠቅላይ ሚኒስትሩ ለዛሬ 10 ዓመት ለኢትዮጵያ ሕዝብ ጥለውላቸው የሚሄዱት አገር ምን አይነት ነው?
አንተ ለዛሬ 10 ዓመት እኮ አይደለም። ይኸውልህ ብልጽግና ለዛሬ 10 ዓመት እኮ አይደለም።
10 ወርም 10 ቀንም
ለዛሬ ባለው ሁኔታ ላይ ለዛሬ ይኸውልህ የ10 ዓመት እኮ ይኸውልህ አሁን እኮ ጉዳዩ ምን መሰለህ፣ ለዛሬ 10 ዓመት አይደለም።
በዛ ደረጃ ካላሰብን እርቅ ኮሚሽን
ይሄ ጦርነት ላይ ሲጀምር ጀምሮ ባሉት ነገሮች ላይ ብልጽግና በጣም consistency የሌለው፣ የፖለቲካ ፕሮግራሙ የማይታወቅ፣ ብሔራዊ ጥቅሙ፣ አገራዊ ጥቅሙ፣ የራሱን የፓርቲውን ጥቅም፣ የስልጣን ጥምና ፍላጎት እንኳን ለማርካት በሚካሄድበት ደረጃ ላይ እየሰራና እያሰበ አይደለም ያለው። እነዚህ በጣም remote የሆኑ ናቸው። ሩቅ ነው፣ ቅንጦት ነው የሚመስል በጣም ሩቅ ነው። ዝም ብለህ ስታስብ 10 ዓመት አይደለም ቀሪው ጊዜ ይኸውልህ አልታረሰም። የዝናብ እጥረት አለ። ከ22 ሚሊዮን ህዝብ በላይ የምግብ የ food security ይፈልጋል። የኑሮ ውድነቱ ጨምሯል። የዶላር እጥረት አለ። አሁን የተወሰነ ነገር ሄዶ ትንሽ አመጡ ከሳውዲ አረቢያ፣ ማነው ከዚህ አረብ ኤሚሬት።
UAE.
ከዚህ በኋላ ያሉት ነገሮች እጅግ በጣም አደገኛ ነው። ለምሳሌ እኮ አንዳንድ ሁኔታ የጦርነቱንም እኮ ሁኔታ አይገለጽም። የኢኮኖሚ ችግርም ነው። በቃ ሊቀጥል አይችልም። እንኳን ወያኔ መንግስትም ሊቀጥል የሚችልበት ሁኔታ አይደለም ያለው። በዛ ላይ እያንዳንዷ ዕለት ጥላቻ፣ በቀል፣ ቂም፣ ፖለቲካዊ አለመረጋጋት ልክ ሌላ backfire የሚያደርግ ነገር እየተሰራ ነው። አሁን ዝም ብለህ ስታስብ የእነ አዳነች አቤቤን ነገር ከኦርቶዶክስ ሲኖዶስ ጋራ ከመስቀል አደባባይ እነዚህ ሁሉ ነገሮች aggravating factor እየሆኑ እየመጡ ወዴት እየሄደ ነው ብለህ ስትመለከት ይገርማል።
እያባባሱት
ለዚህ እኮ ያለ portfolio የተሾሙ ጀነራሎች አሉ። እዚህ ጋር ጀነራል ሾመ፣ እዚህ ጋር ነገር አምጥተህ አምባሳደር ታደርጋለህ። አምባሳደር ዲና ሙፍቲ ይወጣሉ። Non residential ambassadors ናቸው። እንደዚህ ከዚህ ጋር መጥተው ይሰራሉ ትላለህ። ይወጣል፣ ይሄዳል። በጣም በተተረማመሰ ደረጃ ነው ያለው። ለምሳሌ አንዳንዶቹ በ3 ዓመት ውስጥ ሁለት፣ ሶስት፣ አራት ሚኒስትር የተመደቡ ኃላፊዎች አሉ። አንድ ባለስልጣን፣ አንድ ሚኒስቴር አንድ ቦታ ላይ ቁጭ ብሎ ቢያንስ የራሱን ስትራቴጂ አውጥቶ ከሀገሪቱ አጠቃላይ ፖሊሲ ጋር ለሚመራው ትምህርት ተቋም 2-3 ዓመት ጊዜ እንኳን መሞከር አለበት። አንዱ የጀመረውን አንዱ እያደረገ አንዱ። አቶ አብርሃም ተከስተ እኮ አራተኛ ጠቅላይ መከላከያ ሚኒስቴር ናቸው።
ከለውጡ ከመጣ በ3
በዚህ
ከለውጡ በኋላ
ዓመት።
3 ዓመት
በ3 ዓመት ውስጥ አራተኛ መከላከያ ሚኒስቴር ናቸው። ሶስት ጊዜ ministry ዎች ታጥፈዋል፣ ተለጥጠዋል። Reshuffling አለ። እንደገና እየተለዋወጠ ይመጣል። አይ አያስፈልገንም ለስራ ተባለ፣ ወደ ኮሚሽን ተበተነ። ቀጥሎ በ umbrella ተሰበሰበ። ይሄ እንኳን 10 ዓመት አይደለም እኮ ነው የምልህ፣ 10 ዓመት አይደለም።
No፣ እሱን ቀደም ብለን ተነጋግረናል። ብዙ ጊዜ ከአንተ ጋር
I think
ስለዚህ በጣም በአጭር ጊዜ ነገር የለም።
ብዙ ጊዜ ተነጋግረንበታል።
ስለዚህ
ብዙ አስቸጋሪ
ግን ሰብሰብ ስናደርገው
ከባድ ነገር ነው
ስናጠቃልለው ሰዓታችን እየሄደ ስለሆነ
ለአድማጮቻችንም ይህን የሚከታተል እንግዲህ የመንግስት ኃላፊም የስራ ኃላፊዎቹም
ሊሆን ይችላሉ።
አሉ።
ማንኛውም ሰው ይሄ ምን ማለት ነው? መንግስት ወደየት ነው ህዝቡን መምራት የሚፈልገው? አሁን መንግስት እኮ የመምራት ግዴታ አለበት።
Exactly.
ህዝብ አሁን ያለው ህዝብ፣ አሁን ያለው ማህበረሰብ በቀላሉ የሚሸወድ አይነት ሰው አይደለም።
አይደለም።
የዛሬ 20 ዓመት እኛ ወጣት በነበርንበት ዘመን ያለ አይነት አይደለም። አሁን አብዮት ለመጥራት ምንም በ click away በቃ ጠቅስታራው ቴክኖሎጂውም የሰጠው ነው፣ ልብ ነው እንጂ የጠፋ አብዮት ለመቀስቀስ በጣም ችግር እና የኢትዮጵያ ህዝብ ደግሞ ፈጣሪውን ስለሚፈራ፣ ችግርም ስለማይወድ፣ ደፋርም ስላልሆነ፣ risk ማድረግ የማይወድ ህብረተሰብ ስለሆነ ነው እንጂ የኢትዮጵያ አይነት ችግር ሱዳን እኮ ከኛ የባሰ እኮ ችግር የለባቸውም።
ትክክል ትክክል።
ሱዳንም ግብፅም የተጀመረው አብዮት በዳቦ ዋጋ subsidy መንግስት በማንሳቱ እና የኛ ህዝብ መንግስትን ስለሚያከብር፣ እግዚአብሔርን ስለሚፈራ፣ ሙስሊሙም ክርስቲያኑ ቻይም ስለሆነ ነው እንጂ የመንግስት ልምድ አለው።
ቻይም ስለሆነ ለረጅም ጊዜ ችግርን ችሎ ስለሚኖር
3000 4000 ዓመት መንግስት experience ያለው እንደ ሱዳን የ50 ዓመት የ60 ዓመት ታሪክ ያለው አይነት ማህበረሰብ አይደለም። እንደዛ ስለሆነ ነው እንጂ የኢትዮጵያ ህዝብ ያለው ችግር፣ የኢትዮጵያ ህዝብ በመንግስት ላይ ያለው እምነት እና መንግስት በህዝቡ ላይ ደግሞ ያለው የክህደት መጠን ከፍተኛ ችግር የሚፈጥር ነው።
በጣም በጣም ከፍተኛ ችግር ይፈጥራል።
እና ይህን የሚያዩ ሰዎች
መስማት ያለባችሁ መስማት ያለባችሁ ስሙ።
ዛሬ ተሳትፎ ለምንድን ነው ያነሰው? ሞገደኛው ተክሌ
አይ ለእናንተም እድሉን ልስጥ ብዬ ነው። Actually ቆንጆ ሁለተኛ አላስቀምስ አልከኝ።
የኛ አወያይ መሰል
በተለይ ኤልያስ በጣም ዛሬ በጣም እንትን motivated ሆነ ነው። አንዳንድ ጊዜ የሆነ ቀን አለ፣ አንዳንድ ቀን አለ እሸቴ በጣም
አያሽቴ ነው አያሸቴ ነው የሆነ ነገር
እኔ የሁለት ቀን ነው ይዤ የመጣው፣ ባለፈው ስላልነበር የዛሬውን ጨምሬ
compose እንትኖች በጣም ቀስ ብሎ
ይኸው
ኮታዬን ነው።
አንተ በጣም motivated፣ በተለይ የቤተክርስቲያን ጉዳይ ሲነሳ I know በጣም ለቤተክርስቲያን ቀናኢ ነህ፣ ፍቅር አለህ፣ በጣም ያንቀጠቅጥሃል። ለማንኛውም ለዛሬ የነበረን ዝግጅት የሆነው መልካም weekend ይሆንላችሁ።
ወደ አንቀጥቅጥ ጨረስከው።
አዎ ነገ አማኑኤል ነው። ከዛ ባልወልድ የዓመት ነው።
የዓመት ነው ቅዱስ አማኑኤል የዓመት ነው።
Okay so እንኳን አደረሳችሁ።
እንደ እግዚአብሔር ፈቃድ እንግዲህ ከቤተ ክርስቲያን መልስ አንድ ፕሮግራም እንሰራለን።
መልካም weekend ይሁንላችሁ። Of course እንሰራለን፣ ተመልሰን እንመጣለን በዚህ 2-3 ቀን ውስጥ።